ምናልባት እዚሁ ላይ ለመጨመር አሁን ቅድም ዲያቆን ማቴዎስ የተናገረው ከእግዚአብሔር ባህሪያት አንዱ እግዚአብሔር ቅን ፈራጅ ነው። እግዚአብሔር ፍቅር ነው፣ ሌላኛው ባህሪ ነው። ሁለቱም በመስቀል ተፈጽሟል ብለን በሚስጥረ ስጋዌ ቅዱሳን ወይም ሊቃውንት ያብራሩታል። ሁለቱንም መስቀልም ፍርድም በመስቀል ላይ ፍቅርም ፍርድም በመስቀል ላይ ተፈጸመ ይሉታል። ስለዚህ ቅድም እንዳልነው እግዚአብሔር አይቀጣም የሚሉ ሰዎች አሉ። ምንም አይቀጣም እግዚአብሔር፣ ሁሉን ነገር የሚያደርገው ለመልካም ነው፣ እግዚአብሔር ፍቅር ነው ብለው የሚያስተምሩ አሉ። ግን ይሄንን እንዳልሆነ ቅዱስ ጴጥሮስ በመልእክቱ ላይ ሲጽፍ እግዚአብሔር ይቀጣል አትበሉ ይልና የሚያስቀምጣቸው አሉ። ለምሳሌ መላእክት እንደቀጣቸው፣ የጥፋት ዘመንን፣ የሰዶምና ገሞራን የተለያዩ ታሪኮችን ያነሳና ለእነዚህ እንኳ ሳይራራ ከቀጣቸው ይላል። ስለዚህ እግዚአብሔር አይቀጣም ማለት አንችልም። እግዚአብሔር ቅን ፈራጅ ስለሆነ እግዚአብሔር ይቀጣል ነው። ሌላኛው ደግሞ ፍቅር ነው እግዚአብሔር። ይሄም ሌላው የእግዚአብሔር ባህሪ ነው። ይቅር ባይም ነው እግዚአብሔር። መለኮታዊ ባህሪያት ናቸው እነዚህ። ስለዚህ እግዚአብሔር ሰዎችን ይቀጣል። ግን ቅድም እንዳልነው ሲቀጣም ደግሞ የሚገርመው ለፍቅር መሆኑ ነው፣ እንድንመለስ ነው እንጂ ለመጉዳት አይቀጣም እግዚአብሔር። ከገነት እኮ ያስወጣን ቅድም የተናገረ ቅዱስ ዮሐንስ አፈወርቅ ሲያስተምር ከገነት ያስወጣው ለሰው ልጅ ብሎ ነው፣ እንዲጠቀም ብሎ ነው። ልክ ያ ዶክተር እግርህ ይቆረጥ ሲል ጠልቶ አይደለም፣ የእግርህ መርዝ ሄዶ ሰውነትን መርዞ ሕይወትን ያሳጣል። ከዛ በፊት ግን እግርህ ቢቆረጥ ሰውነት ትተርፋለች። ስለዚህ ዛሬም የምናየው ነገር ይህንን ነው። የሆኑ ነገሮችን ብናደርግ ሰው እንተርፋለን፣ ህይወት እናገኛለን ማለት ነው። ወይም ንስሐ ስንገባ ስጋ ወደሙን ስንቀበል ህይወት እናገኛለን ማለት ነው። ስለዚህ እግዚአብሔር ሁልጊዜ ሲቀጣ ወደ እሱ እንድንመለስ ከማሰብ አንጻር የሚያደርገው ነው። ስለዚህ አንዳንድ ሰዎች አሉ፣ ለምሳሌ ላብራቶሪ ውስጥ ነው የተፈጠረው ምናምን የሚሉ፣ የእግዚአብሔር ቁጣ አይደለም ሊሉ ይችላሉ። ግን እነዛንም ሰዎች እኮ አቅም የሚሰጣቸው እግዚአብሔር ነው፣ ወይም የሚተዋቸው። ለዲያብሎስ እንኳ እኮ እኛ ላይ ክፉ እንዲያደርግ ስልጣን የሚሰጠው እሱ ነው። ለምሳሌ ኢዮብን ሊቀጣው ሲመጣ እኮ አስፈቅዶ ነው አይደለ? ቀርቦ ወዳጄን አየኸውን ሲለው አይ እሱንም ሀብት ንብረት ሰጥተው ብሎ ከሶ ፍቃድ ተቀብሎ ነው መጥቶ ኢዮብን የቀጣው። ስለዚህ ቅዱሳንም ቢቀጡ ኃጥአንም ቢቀጡ እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው ማለት ነው። ስለዚህ በምንም መልኩ ቢሆን የሰው ልጅም የሚያድርገው እግዚአብሔርም ተቆጥቶኝ እንድንመለስ የሚያድርገው ዋናው ቁም ነገር ቅድም ያጠቃለልነው ዋናው እግዚአብሔር የሚፈልገው እኛ መመለስ ነው የሚለው ነጥብ ላይ።
እዚህ ጋር ግን ሌላ
ልጅነቱንም ማሰብ ያለብን መሰለኝ አይደል? ልጆች ነን ማለት እንደ እግዚአብሔር የሁሉ አባት ነው። ደግሞ እንዲሁ በምድራዊ ኑሯችንን ብንመለከት አባት ልጁን ይቀጣል። ቅዱስ ጳውሎስ እንዳለው አሁን ካልተቀጣን ልጆች አይደለንም ዲቃሎች ነን እንደተባለው ማለት ነው። ስለዚህ በመልካም መንገድም ማሰብ ያስፈልጋል። ምድራዊ አባት ቢቀጣ ስላልወለደህ ስላልፈለገ ስላልወደደህ አይደለም። እንደውም ከበለጠው ጥፋት ሊጠብቅህ አሁን ይቀጣሃል።
በጣም
ስለዚህ ልጅነታችንን ማመን መቀበል ይኖርብናል። አባታችን ነው። ስለዚህ ስናጠፋ ይቀጣናል፣ ወይም ደግሞ ከበለጠው ጥፋት ሲጠብቀን አሁን ይቀጣናል እንድንማር ማለት ነው። ስለዚህ ልጅነታችንንም ማስታወስ ያለብን ይመስላል። አባታችን ነው፣ ቢቀጣን ይችላል።
ዕብራውያን 12ን እንደው የበለጠ እንትን ለማለት ብናነበው ብዬ አሰብኩ። ዕብራውያን 12:4 ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋልና ነው የሚለው። አሁን ሲስተር ረዴትም ካለችው አንጻር የማይቀጣ የማይገረፍ የእግዚአብሔር ልጅ ሊሆን አይችልም ማለት ነው። በእርግጥ ጥንቃቄ ማድረግ ያለብን ኃጢአት በሰራን ቁጥር የምንቀጣውን እግዚአብሔር ፈቅዶ ነው ብለንም አይደለም። ግን እግዚአብሔር በእኛ ላይ የሚደረጉትን ማንኛውንም ነገሮች በእርሱ ቸርነት የማድረግም የመከለልም ከዛ ቁጣ ኃይልና ስልጣን እንዳለው ለማስታወስ ነው።
እሺ፣ አመሰግናለሁ። ሌላው እንድናነሳው የፈለግኩት ሀሳብ በተለይ በመጽሐፍ ቅዱስ ታሪክ ያው ቅድም ያነሳናቸው እግዚአብሔር ሰዎችን የቀጣባቸው መንገዶች አሉ እና ከዚህ ጋር አያይዘን ቤተክርስቲያንም እነዚያን መከራዎች አሳልፈናል። የግድ ቅጣት ባይሆንም አላውያን ተነስተውባታል። ብዙ መከራዎች ደርሰውብናል። አንደኛው ከመከራዎች አንዱ በሽታ ነው።
እግዚአብሔር በተለያየ መንገድ ስለሚቀጣ ማለት ነው። እና ቤተክርስቲያን እንዴት አለፈቻቸው እነዛን ጊዜያት? እና አሁንስ ከዛ ካለፉት ታሪኮቻችን ካሳለፍናቸው ነገሮች ምንድን ነው አሁን ለዚህ ጊዜ ለዚህ ላለነው ትውልድ የሚጠቅመን ምንድን ነው ብላችሁ ታስባላችሁ?
እንግዲህ በመጽሐፍ ቅዱስ ታሪክም ብዙ የበሽታ የምንበላቸው ወረርሽኝም የምንበለው ብዙ ነገር ተደርጎ የተሰጡትን ምላሾች ምን አድርገው እንዳራቋቸው አይተናል። እንደውም ሰሞኑን አሁን በቅድስት ቤተክርስቲያን ስናይ የነበረው ይሄ ዕጣንን ይዘን ማጠን ከየትም ያመጣ ነው አይደለም፣ ከመጽሐፍ ቅዱስ ውስጥ ካገኘ ነው። ሊደረጉ የሚገባቸው መንፈሳዊ ተግባራት አሉ። እነሱ ተግባራት አባቶቻችን ባስቀመጡት መሰረት የራሳችን የቤተክርስቲያን አስተምህሮ ስለሆኑ ስርዓታቸውን ጠብቀው ሊደረጉ ይገባቸዋል ማለት ነው። ነገር ግን አሁን ቤተክርስቲያንም እንዳዘዘችው ደግሞ የመጣብንም በጸሎት ሰዓት በጾም ሰዓት ፈተናም እንደሆነ ደግሞ ስናስበው ጌታ ለሐዋርያት እንዳላቸው ይህንን ምን ብናደርገው ነው የሚሆነው? ይሄስ ያለ ጾምና ያለ ጸሎት ሊወጣ አይችልም እንደተባለ ትልቁ መድኃኒታችን ማሸነፊያችን ጾም ጸሎቱ ነው፣ እንደ መንፈሳዊ እይታችን ማለት ነው። I think ምንድነው የሕክምና ባለሙያዎች የሚሰጡትን ነገር በኋላ ላይ ስለምናነሳው ብዬ ማለት ነው። ስለዚህ ቤተክርስቲያን የምታዝዛቸው መንፈሳዊ የሆኑትን ተግባራት ወንድሞቼ በይበልጥ ሊጨምሯቸው ይችላሉ፣ ምን ምን እንደሆኑ ከእይታዋ አንጻር አይተው፣ ነገር ግን እነሱን በእምነት ሆነን ብንፈጽመው፣ ያለ እምነት ከሆነ እይታ ታይታ እንዳይሆንብን እንፈራለን። አደረግናቸው እንዲያርገነዋል ማለት ከምንም ስለማያተርፈን፣ ነገር ግን ያ ልጁ የታመመበት ሰው እንዳደረገው ቃል ብቻ ተናገር እንዳለው በእምነት ብቻ ሆኖለት እሱ ጌታ ከተናገረ ቤት ሆኖ እንደተፈወሰለት ማለት ነው። እኛ በእምነት አባቶቻችን የሚያደርጉት ነገር አባቶቻችንን በፍጹም እምነት ሆነው ቢያደርጉልን እኛም ደግሞ በፍጹም እምነት ሆነን ብንቀበላቸው ቤተክርስቲያን ስርዓት የሌላት እንደውም አዲስ ላልሆነ ነገር ወረርሽኝ አዲስ ነገር አይደለም። በተለይ ለእኛ ለኢትዮጵያ እንደውም ህዳር 12ን እናጥናለን አይደለም? ወረርሽኝ ኖሮ ነው፣ ሌላ ነገር አይደለም። ስለዚህ እነዚህን ታሪካዊ ነገሮችን አይቶ የሚታዘዙትን ነገሮች መፈጸም ይጠበቅብናል ማለት ነው።
እዚህ ላይ እንግዲህ እኔ ይሄንን የማየው ከሰው ልጅ አፈጣጠር ነው። እግዚአብሔር ሰውን ሲፈጥረው ሰው ማለት ስጋና ነፍስ ያለው ፍጥረት ነው። ነፍስ ብቻ አይደለም ወይም መንፈሳዊ ብቻ አይደለም እንደ መላእክት፣ ስጋዊ ብቻ አይደለም እንደ እንስሳት። ስለዚህ ሁለቱንም የያዘ ነው፣ ስጋም ነፍስም አለው። ስለዚህ የቤተ ክርስቲያን አባቶች ብዙ ጊዜ ጥንቃቄ ሲያደርጉ በሁለቱም መስመር ነው ጥንቃቄ የሚያደርጉት። ምክንያቱም ሁለቱንም የፈጠራቸው እግዚአብሔር ነው። ተረዳይ። ሁለቱንም እግዚአብሔር ከፈጠራቸው ስጋንም ነፍስንም አዋህዶ የፈጠረ አምላክ እሱ ስለሆነ ስጋዊ ጥንቃቄ የሚያስፈልጋል፣ መንፈሳዊ ጥንቃቄ የሚያስፈልጋል ማለት ነው። ስለዚህ ብዙ ታሪኮችን ብናመጣ ለምሳሌ እስራኤላውያን ሲዋጉ ሙሴ ይጸልይ ነበረ፣ ኢያሱ ግን ይዋጋ ነበረ ከእስራኤል ጠላቶች ጋር። ዳዊትን ብናይ እምነት ነበረው፣ እንደገና ጠጠርም አንስቷል እኮ ፈርዖንን ለመጣል አይደለ? ስለ ሁለቱንም ነገሮች እናያለን በመጽሐፍ ቅዱስ ላይ። በእግዚአብሔር በሰጣቸው እውቀት በስጋዊ እውቀታቸው የሚጠነቀቁት ነገር አለ። ከዛ ደግሞ መንፈሳዊ ጥንቃቄ አለ። ምክንያቱም ሰው ስጋና ነፍስ ነው ያለው። ለምሳሌ ነፍሴን እመግባለሁ ስጋዬን ግን አላበላም ቢል አንድ ሰው አይችልም። ለምን? ስጋ ነፍስ አለ። ነፍስን መመገብ እንዳለበት ስጋ መመገብ አለ። ስጋ መመገብ እንዳለበት ነፍስን መመገብ አለበት። ሁለት ነገር ስላለ ነው። በኢትዮጵያ ቤተክርስቲያን ታሪክ በዓለም አቀፍ የተለያዩ ችግሮች ተከስተዋል። እነዛን ችግሮች ስጋዊ ጥንቃቄ መንፈሳዊ ጥንቃቄ አድርገው አባቶች አልፏቸዋል እነዛን ነገሮች እንጂ ስጋዊ ጥንቃቄዎችን ሙሉ ለሙሉ ትቶ መንፈሳዊ ጥንቃቄዎችን በማድረግ ብቻ ወይም ስጋዊ ጥንቃቄዎችን አድርጎ መንፈሳዊ ጥንቃቄዎችን በመተው ብቻ እንዲህ አይነት እንትኖችን ሲያልፉ አንመለከትም። የአድዋንም ጦርነት እኮ ብናይ እኛ ቤተክርስቲያን ጸሎት አድርገው ቅዳሴ አድርገው ደግሞ ሲዋጉ እንመለከታለን አይደለ? ስለዚህ ሁለቱንም ነገሮች አስተባብራ ቤተክርስቲያን ስታሸንፍ እናያለን። በእምነት እንኳ የዳኑ ሰዎችን ስንመለከት አሁን ቅድም እህታችን ረዴስ የጠቀሰችው የመቶ አለቃውን ታሪክ ስናይ አንድምታው ላይ ምንድን ነው የሚለው? ሶስት ነገር ተገኝቶበታል። እምነት፣ ትህትና፣ ጥበብ።
ጥበብ ተገኝቶበታል። እምነት ምክንያቱም እምነቱ ምንድን ነው? አንተ እዚሁ ነህ ቃል ብትናገር እዛ ልጅ ይፈወሳል ማለቱ ነው። ትህትናው ደግሞ እኔ ቤት መምጣት አይጠበቅብህም ነው። ጥበቡ ደግሞ መቶ አለቃ እኔ መቶ አለቃ ነኝ፣ ያንን ና ብለው ይሄዳል፣ ሂድ ብለው ይሄዳል፣ ና ብለው ይመጣል። አንተም እኮ ደዌያትን ሂዱ ብትላቸው ይሄዳሉ፣ ና ብትላቸው ይመጣሉ ብሎ በጥበብ ነው የጠየቀው። ብዙ በእምነት የጠየቁ ሰዎችን ስናይ እምነት ብቻ አይደለም፣ ጥበብ አለ፣ ትህትና አለ፣ ብዙ ደግነት ውስጣቸው እንመለከታለን። እና በዛ መልኩ ነው አባቶቻችን የተወጡት። ለምሳሌ አንድ ሰው አዲስ ሰው ወደ ገዳም ሲመጣ አይቀላቅሉትም እኮ ለብቻ ያስቀምጡት ነበር፣ እንደ quarantine እንደሚባለው አሁን ማለት። ምክንያቱም ቀጥታ ገብቶ በሽታ ይዞ ገዳማት ሊያስተላልፍ ይችላል። ስለዚህ መጀመሪያ ቆይቶ እዛ በጸሎት በምን ከቆየ በኋላ ነው ወደ ማህበረ ገዳማውያን ወይም ወደ መነኮሳት ማህበረ መነኮሳት የሚቀላቀለው። እና ይሄን ለመጨመር
እኔ እዚህ ጋር ምናልባት ወደ አዳም ታሪክ ስንመለስ የአዳም የመጀመሪያ ስህተቱ ዕፀ በለስ መብላቱ ብቻ አይደለም ይባላል። ለምን በላ ተብሎ ሲጠየቅ የመለሰው ምላሽ ነው። ሔዋን አሳተችኝ ያለ፣ ሔዋን ይቅርታ እኔ ነኝ ጥፋተኛ ብላ ለባሏም ለእሷም አልተረፈችም። ወደ እባብ ወረደ። እባብ ደግሞ ወደ ዲያብሎስ ወደ ሰይጣን አወረደ። ሰይጣን ቀድሞም የተረገመ ስለሆነ ሌሎቹ በዚህ ቅጣት ውስጥ ገብተዋል። ካህኑ ዘካርያስ ጋር እንምጣ። ካህኑ ዘካርያስ ልጅ ታገኛለህ ሲባል በመልካም ጎኑ መልአኩ ሲያበስረው አምኖ መቀበል አልፈለገም። ነገር ግን የአይሁድ ሊቅ ነው። ከዛ በፊት የነበሩትን ታሪኮች መሰረት ማድረግ ነበረበት። ስለዚህ ካህኑ ዘካርያስ የነበረው ስህተት ምንድን ነው? ልጅ ትወልዳለህ ሲባል ከእርሱ በፊት የነበረውን መረጃ መጽሐፍ ቅዱስን መሰረት አድርጎ የብሉይ መጽሐፍትን ማመን ነበረበት። እመቤታችን ቅድስት ድንግል ማርያም ከእሷ በፊት አምላክን በድንግልና ጸንሶ በድንግልና የወለደ ስለሌለ ነው። አምላክን ይቅርና ሰው እንኳን በድንግልና ምናልባት ዘመናችን በኦፕራሲዮን ካልሆነ በስተቀር አይቻልም በዘመኑ። ስለዚህ ይህንን ለምንድን ነው ስቤ ያመጣሁት? አሁንም ከዚህ አስተሳሰብ ውስጥ አልወጣንም። ማሳያ የምናደርገው ለምሳሌ መጀመሪያ ወደ ቻይና አካባቢ ሲጀምር በሽታው ወጣቶችን አይነካም በሚል ራሳችንን ከዚያ ወጣ ነው። ከዛ ወጣትን መንካት ሲጀምር ደግሞ ህፃናትን አይነካም ወደሚል አሁን ህፃናትም መሞት ጀምሯል አይደለ እንደምንሰማው። ስለዚህ የመጀመሪያው ነገር ጥፋትን አምኖ ወደ መፍትሄው ከመሄድ በፊት ራስን ከማየት በፊት የመጣው ይሄ ውጤቱ እኔ ላይ ምን ያደርሳል ከሚል መነሻነት ነው እርምጃ ለመውሰድ የምንነሳው። ይሄ ደግሞ ከእግዚአብሔር ጋር ምን ያህል ያስታርቀናል? ለምን የእግዚአብሔር የቁጣው ዓላማው ግቡ ፍቅር ነው ብለናል። እኛን መመለስ ነው። ያ ባይሆን ኖሮማ ዝም ብሎ ይተወን ነበረ መረን። ምክንያቱም ራሱ የትእዛዙ መጨረሻው ፍጻሜው ፍርድ ስለሚሆን ማለት ነው አይደለ? ስለዚህ ነውና አሁንም ያለውን ነገር መጽሐፍ ቅዱሳዊ ስናደርግ አንድ ነገር መጥቀስ ፈልጌ ነው። የአብርሃም ለሎጥ ሕዝብ ያደረገው ከ50 ቅዱሳን ቢኖሩ እያለ በእግዚአብሔር ፊት ቆሞ ነበር። እግዚአብሔር አምላክ ምን ያህል ሰውን ለማዳን ምንም ቢያዝንም እንኳን ለማዳን ያለውን ፍቅር አሳይቷል አይደለ? ከ50 40 እያለ 5 ድረስ ቅዱሳን የሉም ጠፍቷል። ነገር ግን ሎጥ ከነቤተሰቡ እንዲወጣ ወደኋላ የተመለሰችው የጨው አምድ ሆና እንድትቀር ሆኗል። እና አሁንም በዚህ በቤተክርስቲያን እየተፈተነች ባለችበት እንደ ሀገርም እንደ ዓለምም ከአገልግሎቱ ከስርዓቱ ከሚናፍቀን ከዕጣኑም ሽታ እንደው እንደዚህ መከራከራችንን ያህል ምን ያህሎቻችን ከኪዳኑ እየተሳተፍን ቆይተን ነው? ምን ያህሎቻችንስ ልንቆርብ ተዘጋጅተን በሩ ተዘግቶብን ነው? ይሄ ነው ትክክለኛው ነገር እንጂ እግዚአብሔር አምላክ ምን ሊያስተምረን እንደፈለገ ሳናውቀው ከቀረን መጽሐፍ ቅዱሳዊ መረጃዎችም እንደሚያመለክቱት ምናልባት እኛ ቁጣው ላይ ካላተኮርን በስተቀር ፍጻሜያቸው የሁሉም መልካም ነው። ፍጻሜያቸው መልካም ነው። የኖህም ዘመን ፍጻሜው ርግቧ መልካም የሆነ የምስራችን ይዛ መምጣቷ ነው። ስለዚህ ከዚህ አንጻር እንደው ውይይቱን ብናየው ጥሩ ነው ብዬ አስቤ ነው።
በተለይ አሁን ደግሞ እየተነሳ ያለው ከዚህ የጤና ባለሙያዎች የሚሰጡት የጥንቃቄ guideline ኦች አሉ ወይም ጥንቃቄዎች አሉ። ህብረተሰቡ ከመንግስት አካላትም ከጤና ባለሙያዎች የሚሰጣል፣ እንደዚሁም ደግሞ ከአባቶች ከሲኖዶስ ከቋሚ ሲኖዶስም የሚሰጡ ትእዛዛት አሉ እና እንዴት ነው አንድ በተለይ የቤተ ክርስቲያን ልጆች የቤተ ክርስቲያን አባላት እንዴት ነው ሁለቱን አጣጥመው መሄድ የሚችሉት? ምክንያቱም ከለመድናቸው ነገሮች ወጣ ያለ ልማዶችን እንድናደርግ ስለሚያስገድዱን እንዴት ነው አንዳንድ ሰው በእምነት ብቻ በቤተክርስቲያን ብቻ የሚል ሰው አለ። አንዳንድ ደግሞ ጭራሽ በሳይንሱ በሚለው ብቻ የሚል፣ ሁለቱ እንዴት ነው አጣጥሞ መሄድ የምንችለው? እስቲ
እዚህ ላይ ልናነሳ የምንችላቸው ብዙ ነገሮች አሉ። ነገር ግን በጥልቀት ለመሄድ ላንችል እንችል ይሆናል እንጂ በመጀመሪያ ደረጃ አዲስ ነገር አይደለም። የሚታዘዙ ትእዛዞች በሙሉ አዲስ ነገሮች አይደሉም። ለምሳሌ አንዱ የምንባለው እጃችሁን ታጠቡ። እጅ መታጠብ አዲስ ነገር አይደለም። በፊትም እንታጠባለን፣ አሁንም እንታጠባለን። የምንታጠብባቸው ጊዜያቶች ይጨምሩ ይሆናል፣ ወይም ደግሞ በፊት ነካ ነካ አድርገህ ትሄድ ይሆናል። አሁን በደንብ ታጠብ፣ ይሄን ያህል ሰከንድ 20 ሰከንድ ጠብቅ ሊባል ይችላል። እሺ እሰራው ስለነበር ትንሽ ነገር ጨምርበት እጨምርበታለሁ አይደል? ማን ነው አባቶቻችን ጋር መተን ንስሐ ስንቀበል እኮ ቀኖና ሲሰጠን እስከ 6 ጾም ነበር፣ በል እስከ 9 አድርገው ብትባል መጾምህ አዲስ ነገር አይደለም። እስከ 6 ነበር የጾምከው፣ እስከ 9 አድርገው ነው። ስለዚህ ትታጠብ ነበር፣ አሁን በደንብ ታጠብ፣ ወይም ደግሞ እንዲህ እንዲህ አድርገህ ሲሆን በደንብ ታጠብ። ስለዚህ እንደውም በደንብ ካሰብነው ከእንትና መጣ ብሎ ከማየት ይልቅ ቀና ሀሳብ ነው። ምንም ክፋት የለውም። እጅ መታጠብ ምን ጉዳት አለው? ምንም ጉዳት የለውም። ስለዚህ ቀና ቀናውን በመውሰድ የተባሉት ነገሮች በሙሉ ከእምነት ጋር የሚቃረኑ ነገሮች እስከሌላቸው ድረስ፣ አሁን ደግሞ የምናየው ነገር በሙሉ ምንም ከእምነት ጋር የሚቃረን የለውም። እንደውም በደንብ ካስተዋልነው የሚጠቅሙ ናቸው፣ ለእምነታችን የሚጠቅሙ ናቸው። አሁን እጅ መታጠብ ለእኛ ቤተክርስቲያን አዲስ ነገር አይደለም። በቅዳሴ ላይ እንኳን አንድ ጊዜ እኛ እናያለን አባቶቻችን ሲታጠቡ እንጂ ከዛ በፊት ሲነግሩን አባቶቻችን ብዙ ጊዜ እጥበት እንደሚደረግ እናያለን። ቤተክርስቲያን ስንመጣ ታጥበን ነው የምንመጣው፣ እኛም ራሳችንን አጽድተን ማለት። ስለዚህ ንጽህናን እንጠብቅ፣ ምንም ክፋት የለውም ማለት ነው። ሌላው ነገር አሁን ይሄ ኮቪድ-19 ስለመጣ አይደለም፣ በጣም ከጉንፋን ጋር ይመሳሰል እንጂ በፊትም ቢሆን መቼም ሰው ፊት ዝም ብለህ አታስነጥስም። በሽታው እንኳን ይቅርና እንዲሁ እንኳን ሲያስነጥስ ዝም ብለህ ስታስነጥስ ሰው ላይ ነውር ነው አይደል? ነውርነት ያለው ተግባር ነው። ስለዚህ ፊት ለፊት አታስነጥስ፣ ክንድህ ውስጥ ግባና አስነጥስ። ትንሽ መስተካከያን የተደረገበት እሺ፣ አዎ ሰው ላይ አታስልም በፊት።
ሁሌ ብናደርገው።
ስለዚህ አሁንም ደበቅ ብለህ ታስላለህ። ነገር ግን ቅድም ደግሞ ወንድሜ ሲለው እንደነበረው ጥበብን የሚሰጥ እግዚአብሔር ነው። ስለዚህ እርሱ ባወቀ በገለጠላቸው መጠን የሚደረጉ ጥናቶች ተደርገው ይሄ ለዚህ ይዳርግሃል ተብሎ ኃጢአት ለሞት ያበቃሃል ነው አይደል? ቤተክርስቲያን ውስጥ ይሄንን አይተው ተፈትነው ሞተው በስጋ ላይሆን ይችላል በነፍስ ሞተው እንደገና ደግሞ ለቅድስና የበቁት አባቶቻችን ጽፈው እንዳሳዩን እሺ እናንተ ኃጢአቱ እንዲህ አድርጓችሁ እንዲህ ከሆነ ልጠቀም፣ እኔ ላይ እስኪደርስ ለምን እጠብቃለሁ? ግዴታ ለመጎዳት ጉዳቱ ላያችን ላይ እስኪደርስ መጠበቅ የለብንም። ስለዚህ ይሄ እንዲህ ያደርግሃል ክፋት የሌለው ነገር እስከሆነ ድረስ መጠቀሙ እንደውም ጥበብ ብልህነት ነው። እኔ እንደውም በአንድ በኩል የማየው እንደ መታዘዝ ነው። ማለት እግዚአብሔር የሰጠውን ጥበብ እርሱ ባወቀ እሱ ገልጦላቸው ነው አይደለም። ሕክምና ለቤተ ክርስቲያን አዲስ ነገሩ አይደለም። በመጽሐፍ ቅዱስ ውስጥ የምናውቃቸው ብዙ የሕክምና ባለሙያዎች አሉ። ራሱ የሐኪሞች ሁሉ ሐኪም የሆነው ደጉ ሳምራዊ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲያድርገው እንዲያድርገው ብለው የሕክምና መሰረታዊ ነገሮቹ ቢፈተኑ መሰረቱ ምንጩ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እሱ በገለጠላቸው መጠን የተነገሩትን ነገሮች ቅድም ምንቴ እንዳለው ነው ቅጣት ትእዛዝን ካለመጠበቅ የሚመጣ ከሆነ መታዘዝ ምን ጉዳት አለው? መቀጣትን መጠበቅ የለብኝም ነው። አሁን ቅድም ማቲ ደግሞ እንዳለው ነው። ትንሽ ነገር ስትሆን ትኩረት አንሰጣትም ብዙ ጊዜ። ኃጢአትም እንደዛ አይደለ? ትንሽ ነገር ስናጠፋ አይቆይ ወይ ተሳድቤያለሁ ከፍ ወዳለው ኃጢአት ደግሞ ልጠብቅ እችኛዋ ትንሽ ነች ብሎ አሁን አንድ ስንባል ብዙም አልመሰለንም። ወይም ደግሞ ሌላኛው ጽንፍ አንድ ሲባል የዛን ሰሞን የሆይታ ነገር እንሆንና በደንብ ደግሞ ስትላመደው ልቦና ሂደነድን እንደሚሆነው መሆን የለበትም። በሁለቱም መንገድ ምንድን ነው እሱ ተግባራዊ መሆን መጀመር አለብን ማለት ነው። አንድም ሲሆን መጠንቀቅ ያስፈልጋል፣ ብዙም ሲሆን ደግሞ ጥንቃቄውን ይበልጥ ማብዛት ያስፈልጋል ማለት ነው። ስለዚህ በፊትም ቢሆን ጉንፋን ይዞን እኛ አናስተውለውም፣ ወይም ደግሞ ጉንፋንን በኮቪድ-19 መጠን አላየነውም እንጂ ጉንፋን ይዟችሁ ከሰው ጋር ምንድን ነው የምትሉት? ጉንፋን ይዞኛል እንዳትጠጋኝ አይደለም። እንደውም አንዳንድ ሰዎች በቅርብ የምናያቸው ጉንፋን ይዞኛል አልጨብጥህም ስትባል ከመቼ ጀምሮ ነው ጉንፋን በእጅ መተላለፍ የጀመረው? እንግዲህ ከኮቪድ-19 በኋላ ልንል አንችልም አሁን። ስለዚህ አዲስ ነገር አይደለም። እንደውም ማመስገን ያለብኝ እንደኔ ማመስገን ያለብን በምናውቀው መንገድ ነው የመጣው። ማለት ይሄን በማድረጋችሁ ከዚህ ትድናላችሁ ተብለናል። እግዚአብሔር ይመስገን። በማናውቀው ነገር ቢሆንስ ኖሮ ሳናውቅ ይሄ የሚሆነው ሳናውቅ ወንድሞቻችን እህቶቻችን አልቀው ቢሆንስ ኖሮ እሱን ለማወቅ ገና ብዙ ሰው ማለቅ ቢጠበቅበትስ ኖሮ። ስለዚህ እግዚአብሔርን የቸርነቱን ነገር ማሰብ ማስተዋል ያስፈልጋል እና ከመታዘዝ አንጻር ብናየው የጤና ባለሙያ የሚለን ነገር መታዘዝ ነው። እንታዘዝ። ያንን የሚነግር ክፉ ነገር አልነገሩንም። ስለዚህ ከመታዘዝ አንጻር ብናየው ብዬ አስባለሁ።
እንደው አያይዘን እዚህ ጋር ብናየው ደስ የሚለኝ የዚህ ጥያቄ መነሻ ሀሳቡ ምንድን ነው? ያው መቼም በአካባቢያችን በስራ ቦታ ከምንሰማውም አንጻር ሁለት ነገሮች የሚነሱ ይመስለኛል። የመጀመሪያው እነዚህን ስርዓቶች ሰው ሰራሽ ስርዓትና ከቤተ ክርስቲያን ነጥሎ የማየት እና እምነት የሌለው ሰው ሊያደርጋቸው በእግዚአብሔር የማይተማመን ሰው ሊፈጽማቸው የሚችሉ ከእግዚአብሔር ይልቅ በእነዚህ ነገሮች ላይ ተመሰረት የሚያስብል ነው ብሎ የሚያስብ ሰው አለ። ሁለተኛው ደግሞ ከመታበይ፣ ካለማመን፣ ካለመሸነፍ አሁንም ትዕቢት አለችብን ማለት ነው። እንደው ቅድም ሲስተር ረዲት እንዳልሽው እንግዲህ በዓለማችን ላይ ውሃ ነው ሰፊውን ቦታ የያዘው። በውሃ ነው ታጠቡ የተባለው። ጥምቀቱንም በውሃ ነው ያደረገው የእግዚአብሔር ቸርነቱ ነገር በሌሎች በማይታዩ ወይም በጣም በቴክኖሎጂው የረቀቁ ሀገራት ብቻ የሚጠቀሙባቸው ውስን ቁሶች ቢሆኑ ወይም እነሱም በማያውቁት ስውር ነገር ቢሆን አስቸጋሪ ነው የሚሆነው እና እዚህ ነገር ላይ ራሱ ከእምነት አንጻር የተወሰነ ነገር ማለት ያለብን ይመስለኛል።
እኔ አሁን እዚህ ላይ በጣም ጥሩ አድርገው ስላብራሩት እሱን አልደግምም። በተለይ ሲስተር ረዴት ጥሩ ከሙያውም ከዚህም በደንብ አድርጋ አስረድታናለች። ያው መነሻው ምንድን ነው? ቅድም ካልነው አሁንም ስጋ ሰው ስጋ ነው፣ ነፍስ ነው። ስጋው መብላት አለበት፣ መታጠብ አለበት አይደል? እኮ በቃ እግዚአብሔር በተፈጥሮ የሰጠን እውቀት አለ። ስለዚህ እነዚህን ነገሮችን አንንቃቸውም ማለት ነው። ምክንያቱም ስጋ ለባሽ ነን። እንደገናም ደግሞ መንፈስ ነፍስ ማትሞት ነፍስ ያለችን ፍጥረት ነን እና አንዳንዴ ከየዋህነት የሚመጣም አለ በነገራችን፣ አንዳንዴ ደግሞ ካለማወቅ የሚሆን ነገር አለ። ግን ዋናው ቁም ነገር ምንድን ነው? ሁለቱንም ነገሮች አቻችሎ የመሄድ ነገር ጥበብ፣ በጣም ጥበብ ያስፈልጋል። አንዳንዴ ሳይንሱን ብቻ እንከተልና እምነት ላይ ችግር ሊፈጥር ይችላል። እሱንም መጠንቀቅ አለብን ብዬ አስባለሁ። አንዳንዴ ደግሞ እምነቱን ብቻ እንይዝና ሳይንሱን ወይም ደግሞ ይሄ አድርጉ በጤና ባለሙያዎች አድርጉ የሚባለውን አናደርግም። ስለዚህ እኔ ጥሩ ብዬ የማስበው የጤና ባለሙያዎች አድርጉ የሚሉንን ማድረግ አለብን። ይሄ ደግሞ እስካሁን ስናደርገው የነበረ ነው። እውነት እውነቱን እናውራ እኮ ቢባል ሰው ሳምባ ቢያመው ወይ ሌላ ቢያመው ሆስፒታል እንሄዳለን አይደል? አላመንም ማለት ነው። HIV ም አንድ ሰሞን ወደ ሀገራችን ሲገባ እንደዚሁ መወዛገብ ነበረ እና ጸበልን እድሜ ማረዘሚያም ተብሎ ብዙ እንትኖች ነበሩ። ዋናው ቁም ነገር ምንድን ነው? በእኛ እግዚአብሔር በሰጠን አእምሮ መጠንቀቅ ያለብን ድረስ መጠንቀቅ ይኖርብናል። ሁለተኛ ደግሞ በመንፈሳዊ ዝግጅትም በዛው ልክ መጠንቀቅ አለብን። ንስሐ መግባት፣ ለመቁረብ መሞከር፣ እንደዚህ አይነት ዝግጅቶችን ማድረግ አለብን ማለት ነው። እንደውም አንድ አባት አንድምታው ላይ ታሪኩን ካያችሁት ገዳም ይሄድና መነኮሳቱ ምን ይላቸዋል? አይ እኔ እንደናንተ ስራ ሲሉት፣ አይ እኔ እንደናንተ ልሰራ ሳይሆን ልጸድቅ ነው የመጣሁት፣ ላነብ ልጸልይ ነው የመጣሁት ይላቸዋል። መጽሐፍት ይሰጡታል። ከዛ በኋላ ቢያይ ቢያይ አይጠሩትም እና ራባዊ አባት እና ሄዶ ምን ሆናችሁ ነው ያልጠራችሁን ሲል አይ እኛማ የበቃ መስሎን ነው እንጂ እንደኛው ስጋውያን መሆንን መቻወቅን አሉት። እና አንዳንዴ እምነታችን ምን ያህል ነው? እምነት እኮ ያድናል፣ ምንም ጥያቄ የለውም። ግን የትኛው እምነት ነው ያለን? እውነት ሰው ንስሐ ለመግባትና ቅዱስ ስጋውና ክቡር ደሙን ለመቀበል የማያበቃ ሕይወት ይዘን ነው ወይ እምነታችን እንደዚህ እንትን የምንለው?
እምነት ያለን
ቅዱሳን እኮ እምነት እንኳን ኖሯቸው ቅድስና ኖሯቸው አንበሳ የተዋቸውም አንበሳ የበላቸውም አሉ አይደለ? ስለዚህ ቅዱሳንም አንዳንዴ ለክብር እኮ ይሸነፋሉ። ለክብር አይደለ? በሰማዕትነት እኮ የሚያልፉት ማሸነፍ አቅቷቸው አይደለም፣ ግን ለክብራቸው ሲባል። ስለዚህ ሁለቱንም ጥንቃቄዎች ሳናፋልስ አመጣጥነን የመጠቀም ነገር ላይ በጣም በጣም መሰራት ያለበት ይመስለኛል። አሁን የሁለቱ ቅልቅል
በተለይ እኔ ከሁለት ነገር ጋር ከእምነትና ጥንቃቄ አብሮ ስለተነሳ በተለይ ሁለት ነገሮችን ማንሳት እፈልጋለሁ። በተለይ አፍቅር ቢጸከ ከመ ነፍስከ፣ ወንድምን እንደ ራስህ አድርገህ ውደድ ስል ራሳችንን ለራሳችን የምናደርገውን ጥንቃቄ ለሌላው ሰው መጠንቀቅ፣ ምክንያቱም ከበሽታው ባህሪ አንጻር ሌሎቹንም ሰዎች እኛ ጤነኞች ብንሆን ወይ ልናገግም እንችል፣ ሌሎችን ግን ሊጎዳቸው ይችላል። ስለዚህ ያንን አንደኛ ማሰብ፣ ሁለተኛ ደግሞ በተለይ ከጌታችን ስደት እኮ ትልቅ የምንማረው ትምህርት አለ። ከዚህ ጋር ተያይዞ እንግዲህ ሄሮድስን ያህል እንደው ትንሽ ንጉስ ጌታችንን ሲያሳድደው ሽሽ ነው የተባለው እና ተነስቶ ሸሽቷል። እንግዲህ ጌታችንን እናውቀዋለን፣ ስለሱ የምናገረው። ስለዚህ ማድረግ ያለበትን አድርጓል። ጊዜው እስኪያልፍ ድረስ ሌላ ሄሮድስ እስኪመጣ ድረስ በስደት አሳልፏል። ስለዚህ እኛም እምነት አለመኖር ወይም ጌታችንን የዲያብሎስ ፈተና ስንመለከተው በኋላ ነው መጥተው አገለገሉት የሚለው። ስለዚህ ማድረግ ያለብንን ማድረግ አለብን። መሸሽ ካለብን መሸሽ አለብን። ቤት መቀመጥ ካለብን ቤት መቀመጥ አለብን። ስለዚህ ራሳችንን እንደምንወደው ሁሉ ሌላ ወንድሞቻችንን እህቶቻችንን መውደዳችን የሚታወቀውም በዚህ ነው። ስለዚህ ለእነሱ ጥንቃቄ በማድረግ ነው። በዚህ ልገለጽ ይችላል።
እዚህ ላይ አንድ እንትን የምንለው አሁን የምናየው በማህበረሰባችን በተለይ ደግሞ በምዕመናን ላይ የምናየው ነገር ድንገት ይሄ ነገር ሲከሰት እምነትን አጥብቆ የመያዝ ማለት በፊት የነበርንበት የእምነታችን ደረጃ ሁላችን እናውቀዋለን። ነገር ግን የጭንቅ ጊዜ ሲመጣ ደግሞ እግዚአብሔርን በይበልጥ ማመን ክፋት የለውም። ምክንያት አድርጎልን ወደ ቤቱ ካመጣን እግዚአብሔር ይመስገን። ነገር ግን በኋላ ደግሞ ወቃሽ እንዳንሆን ይሄንን ነገር ምናልባት ቤተክርስቲያን ውስጥ ተገኘ ወይ ደግሞ ይሄ ነገር እኔ የያዘኝ ቤተክርስቲያን ውስጥ ሆኜ ነው ብንል ድርሻ አንለው። ነገር እዚህ ጋር ነው ወይ እምነታችን የቱ ጋር ነው? ነገ ቤተክርስቲያን ውስጥ አለ ብንባል የማያስመጣን ነው ወይስ አሁን አትምጡ ስለተባልን እንደ ግብዝነት እንዳይሆንብን መጠንቀቅ ያስፈልጋል። እንደውም ቤተክርስቲያን የምትሰጣቸውን መመሪያዎች በጣም ልናደንቅ ይገባል። ምክንያቱም አብራ እየሄደች እጅ ለእጅ ሆና እየሰራችን ያለችው የጤና ባለሙያ የሚለው እንግዲህ ብፁዓን አባቶቻችን ሲነግሩ እንደነበረው በብዙ ምሳሌ አድርገው የሚነግሩን እንድንቀበለው ነው። ስለዚህ ይሄ አጉል የሆነ መደፋፈር መገዳደር እንዳይሆንብን እምነታችንን በልባችን እንደ እምነታችን ያድርግልን እግዚአብሔር። ከዛ ግን መጠንቀቁ ምንም ኪሳራ የለውም፣ ይጠቅማል እንጂ ጉዳት የለውም። ምክንያቱም ምንም ብትጠነቀቅ ለአንተ ትጠቀማለህ እንጂ ጉዳት የለውም። አሁን ይሄ ቀላል ምሳሌ ሊሆን ይችላል። ነገር ግን ሰደድ እሳት ቢመጣና አሁን እዚህ ያለንበት ቤተክርስቲያን ውስጥ እሳት ቢነሳ እንግዲህ የእምነታችንን ደረጃ እግዚአብሔር ይወቀው። አይ መቅሰፍት ነው ስላጠፋን እሳት አደጋም እንዳትደውሉ ምንም እንዳይል የሚል የለም። በእርግጠኝነት ሁላችንም ሮጠን ውሃ ለማምጣት ነው የምንሄደው። ስለዚህ እንዲህ ያለውን ነገር አንደኛ ኮቪድ-19 ሆኖ ገና ያልተጠናና ያልታወቀ ነገር ቢሆን ነገ ከነገ ወዲያ መድኃኒት ቢመጣለት ይሄን ነገር እንረሳዋለን፣ እንተዋለን፣ ደግሞ ሌላ መቅሰፍት እንጠብቃለን ማለት። ስለዚህ መቅሰፍት ወይም ወረርሽኝ ስለተባለ የጤና ነገሩን ትተን እንደው መንፈሳዊ ሕይወታችን ብቻ እንዳይሆን ወንድሞቼም እንዳላችሁት ሁል ጊዜ ማስተካከል ማቻቻል ያስፈልጋል ማለት ነው። ሁሉም እንደ እምነታችን ጤና ባለሙያ የሚነግረን ምክር፣ አባቶቻችን የሚነግሩን ምክር ደግሞ መታዘዝ፣ መቀበል፣ መተግበር ይኖርብናል።
እዚህ ጋር እንደው አንድ ነገር ለመጨመር እምነት ላይ በተለይ በግልጽ እንደው በሚዲያ ወጥቶ ሰዎች ባይናገሩ አንዳንዴ ንግግራችንና አስተሳሰባችን በዚህ በሽታ የሚጠቃ ሰው እንደው የሆነ ኃጢአት የሰራ፣ ለዛም ነው ነጮቹን በተለይ የዚህ ኤዥያን እና አውሮፓን በጣም ስለሚያጠቃ ወደኛ ሀገር አይገባም የማለት ስንፍና፣ ቀጥሎ ደግሞ ሲመጣ ደግሞ አንሞትም ወደ ማለት።
ግብዝ አይሆን ነው።
አሁን ምናልባት ወደዚህ ስቱዲዮ ስንመጣ አንድ ሰው እንዳረፈ ሰምተናል። በቅዱስ ሲኖዶስ ደግሞ በአብያተ ክርስቲያናት አንድነት ጉባኤ የብሔራዊ የጸሎት ጊዜ እንደታወጀ አንብቤ ነበር እና ቤተክርስቲያን ቅድም ሲስተር እንዳልሽው ነው አጣጥማ እያስኬደችው ነው። ሃይማኖት ደግሞ መጽሐፍ ቅዱስን ስናየው አብርሃም እንኳን ከእግዚአብሔርን የጠየቀው ትልቅ ጥያቄ ነበረ። ጻድቃንን ከኃጥአን ጋር አንድ ላይ ልታጠፋ ነውን ብሎ ነው የጠየቀው።
ከዛ በኋላ የነበረው ድርድር በእግዚአብሔርና በአብርሃም መካከል ከወዳጄ ከአብርሃም የማደርገውን እሰውራለሁን ብሎ አብርሃም በእግዚአብሔር ፊት ቆሞ ሲጠይቀው የነበረውን ጥያቄ እንደው ካስተዋልነው ብዙ የሚመልስልን ነገር አለ። እነዛ 50ዎቹ ጻድቃን እኮ ቢገኙ ኖሮ ይማሩ የነበሩት ኃጥአኑም ጭምር ናቸው አደለ? እግዚአብሔር ኃጥኡን ከጻድቃኑ ጋር ለመማር ፈቃደኛ ከሆነ በኃጥአን ምክንያት የመጣውም ጻድቁን እንደማይነካው ምን ያህል ዋስትና አለን? አሁን እንደውም የካቶሊክ ቤተክርስቲያን ጣሊያን ውስጥ ከ28 አካባቢ እኮ አርፈዋል። ብዙ Coptic Church ም የተያዙም አንዳንድ መረጃዎች እየሰማን ነው። እና የእኛንስ ካህናት መጠበቅ የለብንም ወይ? በገዳማቶቻችን ከዚህ በፊት ወረርሽኞች ገብተው ብዙ ገዳማውያን አልሞቱብንም ወይ? ለዛ ሰው መሞቱ ተዘጋጅተን እስከጠበቅን ድረስ ወደ ጽድቅ መንገድ ነው የምንሄደው። ሞት መሸጋገሪያ ነው። ነገር ግን እንደዚህ መሸሽ እየቻለን መጠበቅ እየቻለን እነዚህን ቅድመ መከላከሎች ሳናደርግ እግዚአብሔርን መፈታተን ነው ብዬ ነው የማስበው። በተለይ ደግሞ አሁን የኮቪድን ስናስበው በጣም ዝንጋኤም የመጣው ራስን ከማስተበይ አንጻር ነው። የቅድስናም ደግሞ ባህሪውም አይደለም ሰው ራሱን ዝቅ ዝቅ በማድረግ ኃጢአተኛ ባይሆንም ኃጢአተኛ ነኝ ብሎ ዝቅ በማድረግ ነው የሚገለጠው። እንደውም የበለጠ አይደለም እንዴ? ቅዱስ ዮሐንስ እኮ ቅዱስ ጴጥሮስ ከክርስቶስ ጋር በተከራከረ ጊዜ እግርህን ልጠብ አታጥበኝም ከተባባሉ በኋላ ስለ ጽድቅ እግርህን ካልታጠብክ በስተቀር ብሎ ዋጋውን ሲነግረው እንደዚያማ ከሆነ መላ አካላቴን እጠበኝ ነው ያለው። እንደው ኢትዮጵያውያንም ጥቅሙ ቢገባን ገላችንን እየታጠብን ምንሆን ነው የሚመስለኝና ከዚህ አንጻር የቤተ ክርስቲያንን እና የእግዚአብሔርን መንገድና የጤና ባለሟሎችን መንገድ ነጣጥለን ማየት የለብንም። የሁሉም ነገር ጠቢቡ ኢዮብ እንዳለው ነው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ነው። በቃ የእሱ ሀሳብ ያልሆነች አንዳችም ነገር አትደረግም በዚህ ምድር ላይ። ያንን ካሰብን በዚህ አግባብ መሄድ አለብን። ግን እንደው ሲስተርን የምጠይቃት በዚሁ ላይ ምናልባት ህብረተሰቡ ጥንቃቄ ሲያደርግ ከመንፈሳዊም አንጻር ምን ምን ነገሮችን ማድረግ አለበት ጎን ለጎን? ምክንያቱም አሁን አብዛኞቻችን ደግሞ በፍርሃት ውስጥ ነው ያለነው። ፍርሃቱ የሚገለው ሰው ይበዛል። በዜናም እንደሰማነው ራሳቸውን እየወረወሩ የገደሉም ሰዎች አሉ። እና ከዚህ አንጻርም እንደው ይሄ የስነ ልቦናን በተመለከተ ምን አይነት ጥንቃቄዎችን መውሰድ አለብን የሚለውንም ብናየው መልካም ይመስለኛል።
ምናልባት እዚህ ላይ ለማጠቃለል ያክል አሁን ምዕመኑ ማድረግ ያለበትን ነገር አንዱ የጤና ባለሙያዎች ማድረግ ያለባቸውን ነገር ማድረግ አለበት። ከዛ ደግሞ መንፈሳዊ ዝግጅቶችንም እንደዚሁ ማድረግ አለበት ነው። ቀጥሎ ደግሞ አገልጋዮችን አላነሳንም እና አገልጋዮችን በዛው ልክ ደግሞ ምዕመናንም ማጽናናት፣ ትክክለኛው መረጃ መስጠት፣ ከቅዱስ ሲኖዶስ የሚተላለፉ መመሪያዎችን የሚፈጸሙበትን ነገር ችግሮች ሳይፈጠሩ መሀል ገብቶ ምዕመንን ከቤተክርስቲያን እንዳይርቅ እንዲሁም ደግሞ ስርዓቱን ጠብቆ እንዲሄድ የማድረግ ነገር መስራት ይጠበቅብናል ለማለት ነው።
እሺ፣ እንግዲህ ያው እስካሁን በነበረን ውይይት ከመቅሰፍት ወይም የእግዚአብሔርን ቅጣት ምን ማለት እንደሆነ በቤተክርስቲያን ዙሪያ ያለውን ነገር ተነጋግረናል። አንድ ክርስቲያን ቅጣት ወይም መቅሰፍትን እንዴት መረዳት እንዳለበት እና ትኩረት ማድረግ ያለብን ምን ላይ እንደሆነ ሀሳብ አንሸራሽረናል። እንደዚሁም ደግሞ በዚህ ጊዜ በዚህ በበሽታው ወይም በወረርሽኙ ጊዜ ምን ማድረግ እንዳለብን እምነትንና ደግሞ የጤና ባለሙያዎች የሚሰጡንን ምክር እንዴት መተግበር እንዳለብን ሀሳብ ተለዋውጠናል። በዚህ ጥሩ የሆነና ገንቢ የሆነ ሀሳብ እንዳገኘንበት ተስፋ አደርጋለሁ። ስለነበረን ቆይታ በእግዚአብሔር ስም ሁላችሁንም አመሰግናለሁ። እግዚአብሔር ይስጥ።